አባቶች፣ ካህናት፣ ዲያቆናት፣ አባቶችና እናቶች፣ እህቶች፣ ወንድሞች፣ ሕፃናት እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ቸርነቱ የማያልቅበት አምላከ ቅዱሳን እግዚአብሔር። አይሰማም መሰለ እዛ ድምፅ አይሰማም አይደለም? በፍጹም አይሰማም ነው የሚባለው። እሺ፣ አሁን ይሰማችኋል አይደል? እሱ ኃጢአተኛ መሆኑን አላቅም፣ ነገር ግን እኔን ዓይኔን እንደገለጸልኝ እንዳይ ፈቅዶ ዓይኔ እንደበራልኝ አውቃለሁ። የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ መጨረሻ ያለው ቅድም በቅዳሴ ላይ የተነበበልን ወንጌል ይህን ያስረዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ዓለም ላይ በሚመላለስበት ሰዓት የተለያዩ ሰዎችን አግኝቷቸዋል። እግር የሌላቸውን፣ እጅ የሌላቸውን፣ መስማት፣ መናገር፣ ማየት የማይችሉትን ሰዎች አግኝቷል። ነገር ግን ይህ ዛሬ የተነበበው ወንጌል ላይ የሚገኘው ሰው ዓይን የሌለው ብቻ ሳይሆን የዓይን ቦታም ያልተፈጠረለት፣ ፊት ጭምር የሌለው ሰው እንደሆነ መተርጉማን ይነግሩናል። ይህ ሰው ከእናቱ ማኅፀን ጀምሮ ዓይነ ስውር ሆኖ እንደተወለደ ሐዋርያው ቅዱስ ዮሐንስ ጽፎልናል። ከዕለታት አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ መምጣቱን አውቆ በጸሎት ቦታቸው ላይ ተገኝቶ ይህ ሰው ምሕረትን ፈልጎ እዛ ተገኝቶ ነበርና አብዛኛው ዓይነ ስውር እንደመሆኑ መጠን ሰርቶ ሮጦ ስለማይበላ የሰው እጅ የሰውን ኪስ እየጠበቀ በቤተ መቅደሱ ዙሪያ በጸሎት ቦታዎች የዕለት ምግቡንም እየለመነ ይውልና ያድር ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራብ በሚያቀናበት ሰዓት ይህን ሰው ነው ያገኘው። ልትድን ትወዳለህን ብሎ ጠየቀው። እሱም አዎ ማየት እፈልጋለሁ አለ። ዕለቱ ሰንበት ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ ምራቁን አፈር ላይ ተፍቶ ያንን ምራቅ ተቀባ አለው። ያንን ምራቁን በጭቃ የተለወሰውን ያንን ከተቀባ በኋላ ሂድና ወደ ሰሊሆም ሄደህ ተጠመቅ አለው። ተጠመቀ። ማየት የማይችል ሰው አየ። በሰው እየተመራ የሚሄድ ሰው ነበርና በራሱ ሄዶ ተጠምቆ ድኖ ተመለሰ። ሲመለስ ግን እንኳን ለዚህ በቃ፣ ለዚህ ደረጃ እግዚአብሔር አበቃ የሚሉ ሰዎች አይደሉም ያገኙት። እንዴት ልትድን ቻልክ ብለው ጠየቁት። የዳንኩት እንዲህ ባለ ሁኔታ ነው በነገራቸው ሰዓት የዳንክበት ቀን ሰንበት መሆኑን አታውቅምን? በሰንበት እንዴት እንዴት ይሆናል ብለው ሌላ ሙግትና ክርክር ውስጥ ነው የገቡት። በሰንበት ያዳነው ሰንበትን የፈጠረው ባለቤቱ ኢየሱስ ነውና ያንን ተዘናግተው በሰንበት እኛ አርፈን ቤት መቀመጥ ነው እንጂ እንዲህ ያለ ነገር እንዴት ይሰራል ብለው ተከራከሩ። ይህንን ያደረገው ግን ኢየሱስ ክርስቶስ እንደሆነ እሱ ነው ብሎ ነገራቸው። እሱ እኮ ኃጢአተኛ ቢሆን ነው በሰንበት ይህንን ስራ የሰራው። ታውቃለህ፣ ይህ ሰው እኮ ኃጢአተኛ ነው አሉት። እሱ ግን ምንድን ነው ያላቸው? ኃጢአተኛ መሆኑን አላውቅም፣ ነገር ግን ዓይኔን እንዳበራ ብርሃን እንደሰጠኝ አውቃለሁ። ኃጢአተኛ ይህንን ነገር መስራት ይችላልን ብሎ ጠየቃቸው መልሶ። አሁንም እንዴት ነው የዳንከው ብሎ ሲጠይቁት መላልሶ ሲነግራቸው አልሰማ ሲሉት፣ ይህንን ጥያቄ መልሳችሁ መላልሳችሁ ትጠይቁኛላችሁ። እናንተም እንደ ሐዋርያት ደቀ መዛሙርት ተከታዮች ልትሆኑ ፈልጋችሁ ነው ብሎ ጠየቃቸው። ከፈለክ እኛ የሙሴ ደቀ መዛሙርት ነን እንጂ ከፈለክ አንተ ደቀ መዝሙር ሁን፣ እንዴት ኃጢአተኛውን እኛ እንከተላለን ብለው መልስ መለሱት። እሱ ግን ኃጢአተኛ መሆኑን አላውቅም፣ ነገር ግን ዓይኔን እንዳበራ እንዳይ ስላደረገ ይህን ብቻ አውቃለሁ አላቸው። እንግዲህ ዓለም ከእግዚአብሔር ጋር ሁል ጊዜ የምትጋጨው በዚህ ሁኔታ ነው። እግዚአብሔር ያድናል። እግዚአብሔር ያዳናቸው ሰዎች የእግዚአብሔርን ታላቅነት ሲናገሩ ዓለም ያማታል። ዓለም ትጨነቃለች። ማመን ስትችል፣ መቀበል ስትችል፣ ያለመቀበል የዚህ አይነት ነገር ያመጣል። ያዳናቸው እግዚአብሔር መሆኑን እያወቁ እግዚአብሔርን ለማመስገን ምቹ ጊዜ ነበር። ይህ ሰው ዓይነ ስውር ሆኖ ተወልዶ ዕድሜው ከ20ዎቹ ያለፈ ሰው ነውና በዚህ ሁኔታ እግዚአብሔር እንኳን አዳነ ብለው እግዚአብሔርን አመስግነው እሱንም እንኳን ለዚህ ክብር በቃ ብለው የምስራች መንገር ሲገባቸው ሌላ ተቃውሞ ወይም ደግሞ ይህ ዓይነ ስውር ሆኖ ዕድሜ ልኩን እንዲኖር ተመኙ። እግዚአብሔር በሚሰጠው ብርሃን ላይ ምቀኝነት፣ እግዚአብሔር በሚሰጠው ጤና ላይ ምቀኝነት፣ እግዚአብሔር በሚያድለው ጸጋ ላይ ምቀኝነት ተገቢ እንዳልሆነ ነው እዚህ ላይ የሚታየው። ቤተ ክርስቲያን ዛሬም ታድናለች፣ ትፈውሳለች። በጸበሏ በሥጋ ወደሟ ትፈውሳለች። አዎ፣ መስቀሉን ተሳልመን፣ ጸበሉን ጠጥተን፣ ሥጋ ወደሙ ተቀብተን፣ እምነቱን ተቀባብተን እንድናለን። ከዳንን በኋላ እንኳን እቺ ቤተ ክርስቲያን እዚህ ደረጃ ያደረሳችሁ፣ እግዚአብሔር እንኳን ለዚህ ያደረሳችሁ ብሎ እልል ብሎ የሚቀበልና ደስታውን የሚገልጽ፣ ከዛም ባለፈ እግዚአብሔር የሚያመሰግን በዚህ ዓለም ላይ የተወሰነ ሰው ነው። እግዚአብሔር የፈቀደላቸው ሰዎች ናቸው እግዚአብሔር የሚያመሰግኑት። እግዚአብሔርን ስናመሰግን ለእኛ ለግላችን ስለተደረገልን ነገር ብቻ አይደለም፣ ለወንድሞቻችን፣ ለእህቶቻችን፣ ለሌሎችም በሚደረገው ነገር ሁሉ እግዚአብሔር ልናመሰግን ይገባል። እግዚአብሔር የምስጋና ባለቤት ነውና ምስጋና የሚጎድለው አይደለም። ጽድቅ የሠራውን ኃጢአተኛ አሉት፣ ብርሃን የሰጠውን ኃጢአተኛ አሉት፣ ጆሮ የፈጠረውን መፍጠር ብቻ ሳይሆን ጆሮ መስማት እንዲችል ያደረገውን እግዚአብሔርን ኃጢአተኛ አሉት። ይህ ሰው ዕድሜ ልኩን ዓይነ ስውር ሆኖ እንዲኖር ተመኙ ሰዎች። ሰው ጥሩ ደረጃ ሲደርስ ሁሉም እግዚአብሔርን ሊያመሰግን ይገባል። ሰው ከአልጋ ተላቆ በሁለት እግሩ መሄድ ወይም ደግሞ በሰው እየተመራ ያለው ሰው ዕድሜ ልኩን ራሱን በራሱ ችሎ ሲሄድ ሰውንም እግዚአብሔር እንኳን እዚህ ደረጃ እንዳደረሰው፣ ከዛም ባለፈ እሱን እዚህ ደረጃ ላደረሰው እግዚአብሔር ምስጋና የምናቀርብ ከሆነ በወንድሞቻችን፣ በእህቶቻችን፣ በታላላቆቻችን ላይ ድንቅ ድንቅ ስራ እግዚአብሔር በሚሰራበት ሰዓት እግዚአብሔርን እኛ እንድናመሰግነው፣ ሊያስተምረን የፈለገ ነገር ስላለ ከዚህ ትምህርት ስንወስድ እኛም ያ ሰው ያገኘውን ጸጋ በሌላ መንገድ እናገኛለን። የሌላውን ጤና እንኳን አገኘ ማለት ትልቅ ነገር ሳይሆን ትንሽ ነገር ነው። እንኳን እግዚአብሔር ማረ ማለት እችን ብቻ በመናገራችን ብዙ ጸጋ፣ ብዙ ሀብት እናገኛለን። ያ ሰው ለምን ዳነ ብለን የምንጨቃጨቅ ከሆነ ከምቀኝነት ያለፈ አይደለም። ቤተ ክርስቲያን ይህን ሁሉ ስታደርግ ቤተ ክርስቲያንን የማያውቁ ዛሬ መስቀል ተአምራትን ሲያደርግ መስቀልን የማያውቁ፣ እግዚአብሔር ብዙ ተአምራትን በሚያደርግበት ሰዓት እግዚአብሔር የማያውቁ ብዙ አሉ። እግዚአብሔር በሚሰራው ስራ ሁሉ እግዚአብሔርን ስናመሰግን እግዚአብሔር ክብሩን ያጎናጽፍልናል። እኛ በምንሰጠው ምስጋና የሚኖር አይደለም እግዚአብሔር። እግዚአብሔር ምሉአ ባህሪ በምስጋና ሙሉ ስለሆነ እግዚአብሔርን ስናመሰግን ዋጋ የምናገኘው እኛ ነን፣ በረከት የምናገኘው እኛ ነን። መጥተን ለእግዚአብሔር እልልታችንን፣ ጭብጨባችንን፣ ዝማሬያችንን፣ መስዋዕታችንን ስናቀርብ ለእግዚአብሔር የጎደለበትን ነገር ለማሙላት አይደለም። በእኛ ውስጥ ብዙ የጎደለ ነገር ስላለ እግዚአብሔር እንዲሞላልን ነው። ውስጣችን ብዙ ባዶ ክፍት ቦታ አለና ያንን ቦታ በተለያየ በዚህ በዓለም በሚመረተው material መሙላት የማንችላቸው የውስጣችን ባዶነት አለ። ያንን ባዶነታችን መሙላት የምንችለው እግዚአብሔር መሆኑን ብቻ ስናውቅ ነው ከእግዚአብሔር ጋር መኖር የምንችለው። የተከበራችሁ ምዕመናን፣ እንግዲህ የሰዓት ጉዳይ ሆኖ ነው፣ ብዙ መናገር ይቻላል በዚህ ርዕስ ላይ። ነገር ግን አብረን በተወሰኑ ዘመናት፣ ለትንሽ ጊዜ አይደለም ለብዙ ጊዜ አብረን ኖረናል። ቤተ ክርስቲያን ደግሞ በእኛ ላይ ማዘዝ የምትችለው ቤተ ክርስቲያን ናትና የቤተ ክርስቲያንን ትእዛዝ ተቀብዬ ነው ከዚህ የሄድኩት። ያለፍኩበትን አካባቢ፣ የኖርኩበትን አካባቢ ታውቃላችሁ። የተመደብኩበትን ተናግሬያለሁ። እግዚአብሔር መልካም ሕዝብ፣ ጥሩ ሕዝብ ባለበት ቦታ ነው እንድኖር የፈቀደልኝ። በዚህ አውሬ በሆነበት ዘመን፣ ሰው ሁሉ በሚናከስበት በሚባላበት ዘመን እግዚአብሔር መልካም ቦታ መልካም መሬት ላይ አስቀምጦኛል። ይህ ትልቁ የእግዚአብሔር ቸርነት ነው። እግዚአብሔር የተመሰገነ ይሁን። በአጠቃላይ እዚህ ቦታ ስናገለግል ስታገለግሉ ሁላችንም ከእግዚአብሔር የተለያየ በረከት አግኝተናል፣ ጸጋ አግኝተናል። በዚህ ቦታ ቆመን አገልግለን፣ በዚህ ቦታ እግዚአብሔርን ጠይቀን፣ በዚህ ቦታ ሆነን አልቅሰን እንባችን ታብሷል። በዚህ ቦታ ጤና አጥተን ስንጠይቅ እግዚአብሔር ጤና ሰጥቶናል። በዚህ ቦታ ወዳጅ እናት፣ አባት፣ ወንድም አጥተን እግዚአብሔር ወንድም፣ እህት፣ አባት ሰጥቶናል። ይህ ቦታ ታላቅ ቦታ ነው። ይህ ቦታ እግዚአብሔር ዓይኖች ያሉበት ነው። ይህ ቦታ የእግዚአብሔር ጆሮዎች ያሉበት ነው። እግዚአብሔር የሚሰማበት ነው። እግዚአብሔር የሚያይበት ነው። እግዚአብሔር ቸርነቱን የሚሰራበት ነው። እግዚአብሔር ነገ ከነገ ወዲያ በዚህ ቦታ ስራ መስራት ይፈልጋል። ነገር ግን በእኔ ላይ እግዚአብሔር ስራውን ይስራ ብሎ ሰው ተዘጋጅቶ የሚመጣ ከሆነ፣ ያንን ቦታ ካገኘ፣ ያንን ልብ ካገኘ እግዚአብሔር ዛሬም ስራ ለመስራት ዝግጁ ነው። አልቅሳችሁ ብትሄዱ እንባችሁ ይታበሳል። አዝናችሁ ስትሄዱ ነገ እግዚአብሔር ያስደስታችኋል። የጎደለባችሁ ነገር ለእግዚአብሔር ብትነግሩ ቀናት አይፈጅም፣ ሰዓታትን አይፈጅም፣ ይሞላል ያን የጎደለው ቦታ። ዛሬ እያንዳንዳችሁ እያንዳንዳችን ብዙ የጎደለብን ነገር አለ። ያንን መሙላት የምንችለው እግዚአብሔር ብቻ በመያዝ ነው። የሁላችን ጎደሎነትን አምላከ ቅዱሳን እሱ ይሙላልን። እንግዲህ ይህ ቤተ ክርስቲያን ከተመሰረተበት ጀምሮ እንደ እግዚአብሔር ፈቃድ በፍቅር፣ በሰላም፣ በአንድነት ስናገለግል ቆይተናል። ያ ቀላል ነገር አይደለም። የእግዚአብሔር ቤት የፍቅር ቤት ካልሆነ፣ የሰላም ቤት ካልሆነ ከሌላው በምን ይለያል? ይህ ቦታ እረፍታችን ነው፣ ማረፊያችን ነው፣ ሰላማችን ነው፣ ፍቅራችን ነው። ይህ ፍቅራችን እንዲቀጥል፣ ይህ አንድነታችን እንዲቀጥል፣ ይህ ሰላማችን እንዲቀጥል ያስፈልጋል። አባቶች ካህናት ሲያገለግሉ ካጠገባቸው ናቸው። ዘማሪያኑ ሲያገለግሉ፣ ሰበካ ጉባኤው፣ ሕንፃ አሰሪ፣ እንዲሁም ደግሞ ልማት ኮሚቴዎች አሉ የተዋቀሩ። ከእነሱ ጋር ሆናችሁ የተጀመረውን ነገር እስከ መጨረሻ ለማድረስ ተግታችሁ ነቅታችሁ መጓዝ አለባችሁ። ታሪክ ሰርታችሁ እንድትሄዱ እግዚአብሔር ባለ ታሪክ ሊያደርጋችሁ ከፊት ለፊታችሁ አለ። ጊዜ ሰጥቷችኋል፣ ሰዓት ሰጥቷችኋል፣ ጤና ሰጥቷችኋል። በዚህ አጋጣሚ ተጠቅማችሁ ለእግዚአብሔር የሚሆን ቤት ገዝታችሁ ሰርታችሁ እናንተም እንድታርፉበት፣ እግዚአብሔርም ደግሞ 24 ሰዓት እንድታነጋግሩት የሚቻለው የራሳችሁ ሕንፃ የራሳችሁ ቤት ሲኖራችሁ፣ ይሄንን ደግሞ እየሰሩ ካሉት ሰበካ ጉባኤ ጋር፣ ሕንፃ አሰሪዎቹ ጋር አስራት በኩራታችሁን አድርጋችሁ፣ ሰው ካወቀበት በገንዘቡ ታሪክ ይሰራል፣ በእውቀቱ ታሪክ ይሰራል። ካወቃችሁበት በገንዘባችሁ ታሪክ ትሰራላችሁ። ነገ ልጆቻችሁ ይህንን ቤተ መቅደስ የገዛው አባቴ ነው፣ ይህን ቤተ ክርስቲያን የገዛችው እናቴ ናት ብሎ አፋቸውን ሞልተው እንዲናገሩ ለማድረግ የእናንተ ትጋት ይጠበቃል። አለበለዚያ እናንተ እንደዚህ ተቸግራችሁ በጊዜ እየወጣችሁ ልጆቻችሁ የልጅ ልጆቻችሁ እየተባረሩ ውጡ ግቡ እየተባሉ የሚኖሩበት ሁኔታ ወደፊት ሊቀጥል አይገባም። በዚህ መሰረት በዚህ ቤተክርስቲያን አገልግሎት ላይ ያላችሁ ካህናት፣ ዲያቆናት ሁላችሁ አገልግሎታችሁ እንዲኖራችሁ እንዲቀጥል እግዚአብሔር ይርዳችሁ፣ እግዚአብሔር ያግዛችሁ። ምናልባት መደናገጥም ደስታም ብዙ ነገሮች እንደተደባላለቁባችሁ አውቃለሁ። የተደሰታችሁ ሰዎች አላችሁ። ደስታችሁ ፍጹም እንዳያደርግ ደግሞ የደነገጣችሁ ሰዎች አላችሁ። ይህ ምናልባት ከመልካምነት የመነጨ ይመስለኛል። ነገር ግን ያንን ቦታ መሙላት የምትችሉት ፍጹም ደስታ እንዲኖር ከተፈለገ የተጀመረውን ነገር ከካህናቱ ከሰበካ ጉባኤ ጋር ሆናችሁ እግዚአብሔር የሚቀደስበት፣ የሚሰለስበት፣ የሚወደስበት፣ እመቤታችን የምትከበርበት፣ ቅዱስ ገብርኤል የሚከብርበት ሕንፃ ቤተ ክርስቲያን ስትገዙ እውነት እላችኋለሁ ደስታችሁ ፍጹም ይሆናል። በመሰረቱ እናንተ ድሆች አይደላችሁም፣ እግዚአብሔር ይመስገን። ሀብታም ነው ቅዱስ ገብርኤል ቤተ ክርስቲያን። ለምን? እናንተን ስለያዘ፣ ገንዘብም እኮ ስላለ፣ በ10 ዓመት የማይሰበሰብ ገንዘብ፣ 20 ዓመት 30 ዓመት የቆዩ አብያተ ክርስቲያናት ያልሰበሰቡትን ገንዘብ ሰብስባችኋል አላችሁ። እሱ ላይ ትንሽ ተጨማሪ ነገር እየተፈለገ ያለው የተወሰነ ነገር ተጨማሪ ነገር ጨምራችሁ የራሳችሁ ሕንፃ ከገዛችሁ በኋላ መዋል አይደለም ማደር ትችላላችሁ። መሰንበት አይደለም መክረም ትችላላችሁ በቤታችሁ። ይሄንን ለመስራት ደግሞ ጠንካራ ሕሊና፣ ጠንካራ አእምሮ ያስፈልጋል። ገንዘባችሁን፣ ጉልበታችሁን፣ እውቀታችሁን ሳትለግሙ ካደረጋችሁ ሰው የደረሰበት ሳይሆን ከዛም በላይ መድረስ ትችላላችሁ። አንዳንድ ወንድሞች እህቶችም ትላልቅ አባቶችም የገብርኤል ቤተክርስቲያን እንዴት ይቀጥላል፣ እንዴት ይሆናል ብለው፣ እንዴ እስከ ዛሬ ደግሞ እንዲቀጥል ያደረጉት እኔ አይደለሁም እግዚአብሔር ነው። በዚህ እንዳትሳሳቱ። እኔ አይደለሁም፣ እግዚአብሔር ነው እንዲቀጥል ያደረገው። ይህን ቤተክርስቲያን እንዲያድግ ያደረገው እግዚአብሔር ነው እንጂ በእኔ ጉልበት አይደለም። ይሄንን ክብር ደግሞ ለእግዚአብሔር ነው እንዲሰጡ ፈልገው። ቤተክርስቲያኑ እዚህ ደረጃ እንዲደርስና በሰላምም በፍቅርም እንዲኖር እዚህ ደረጃ እንድንደርስ የፈቀደው እግዚአብሔር ነው። የእግዚአብሔርን ክብር ለሰው መስጠት አስፈላጊ አይደለም። እንዴት ይቀጥላል የሚለው ነገር ያንን እግዚአብሔር ነው የሚመልሰው።
እንዴት እንደቀጠለን የሚያውቀው እግዚአብሔር ነው። እንዴት እንደነበረም የሚያውቀው እግዚአብሔር ነው። እኛ ግን ማገልገል፣ መስራት፣ የሚጠበቅብን ማድረግ ነው እንጂ እንዴት ይቀጥላል ብለን ለዚያው ለቤተ ክርስቲያን የሚሰጥ ስም አይደለም። እንዴት ይቀጥላል ቤተ ክርስቲያን ለሰው የሚሰጥ ሊሆን ይችላል እንጂ ለእግዚአብሔር፣ ለቤተ እግዚአብሔር የሚሰጥ ስም አይደለም፣ ቋንቋ አይደለም። እንዲቀጥል የሚያደርገው እግዚአብሔር ነው። እንድንጀምር የፈቀደው እግዚአብሔር ነው። እዚህ ደረጃ እንድንደርስ የፈቀደው እግዚአብሔር ነው። የሚቻላችሁን ሁሉ ካደረጋችሁ ለሌሎችም አርአያ ምሳሌ ትሆናላችሁ። ወደፊት እንግዲህ እነ መምህር ኢሳያስ፣ እነ መምህር ብስራት፣ እነ መምህር መኮንን፣ መምህር ደብርሃን፣ መምህር ተክለማርያም ሌሎችም አሉና ተጋግዛችሁ አጠገብ ሆናችሁ በተለይ ያው ሁል ጊዜ ከቤተ መቅደስ የሚገኙ በዚህ ቤተ መቅደስ ደፋ ቀና የሚሉ ወንድማችን መምህር ብስራት አሉ። ከብፁዕ አባታችን ከአቡነ ዲዮናስዮስም ጋር እዚሁ ከሰበካ ጉባኤም ጋር ተነጋግረናል። በሚቀጥሉት ጊዜያት ቤተ ክርስቲያንን እንዲመሩ፣ ቤተ ክርስቲያንን እንዲደግፉ፣ ከእናንተ ጋር አብሮ እንዲሰሩ፣ ከማኅበረ ካህናቱም ከሰበካ ጉባኤውም ጋር የበለጠ ስራ ለመስራት ሌሎችም ካህናትን ስታግዙ መምህር ብስራትን እንድታግዟቸው የበለጠ ያስፈልጋልና እንግዲህ ይፋ የምናደርግበት ሁኔታዎቹም የምንገልጽበት ከብፁዕ አባታችን ከአቡነ ዲዮናስዮስ ጋር ተነጋግረን በዚህ ቦታ እንደ አጋጣሚ ከተገኙ እሳቸውም ተገኝተው ባሉበት ቤተ ክርስቲያኒቷ ወደፊት በአስተዳዳሪነት መምራት እንዴት እንደሆነ እንዴት መደረግ እንዳለበት በግልጽ የምንወያይበት ቀን ሩቅ አይሆንምና ነገር ግን እነዚህን አባቶች በሚገባ አባቶችም ደግሞ ሳትሰንፉ እስከ ዛሬ ድረስ ጠንክራችሁ እንደምታገለግሉ ይህ ቤታችሁ ነው ብላችሁ እንድታገለግሉ በረከቱን ታገኛላችሁ። በተለይ ለአባቶች ለካህናት በዚህ ቤተክርስቲያን ለምታገለግሉ እግዚአብሔር ብዙ ነገር አድርጎላችኋል። ስትመጡ ሁላችሁም ካህናት አባቶች ብቻችሁን የመጣችሁ፣ እግዚአብሔር ግን ልጆቻችሁን ሚስቶቻችሁ እንዲመጡ እንዲከተሉ አድርጓል። ይህ አገልግሎታችሁን ጭምር ነው። ይህ ደሞዝ ነው እግዚአብሔር የከፈለላችሁ። ዛሬ ስንቱ ከሚስቱ ከልጆቹ ተለያይቶ ሚስቴ መች ትመጣለች፣ አባቴ ወንድሜ መች ይመጣል ብሎ ሲጨነቅ የእናንተን እግዚአብሔር በተአምራት ልጆቻችሁ ሚስቶቻችሁ እንዲመጡ ከእናንተ ጋር እንዲገናኙ ከእናንተ ጋር እንዲያገለግሉ አድርጎ ሰብስቦላችኋል። ይሄ ቀላል ነገር አይደለምና ከዚያም በላይ እግዚአብሔር አድርጎላችኋል። ይህንን ላደረገ እግዚአብሔር በቅንነት እግዚአብሔር ካገለገላችሁ በዚህ ምድር ብቻ አይደለም ምቾቱ ሰማያዊውንም የበለጠ እግዚአብሔር ስለሚያድልላችሁ እግዚአብሔር ከሁላችን ጋር ይሁን። አገልግሎታችን ሁሉ ወዶ ይቀበልልን። ወጣቶች፣ ሰንበት ተማሪ፣ ህንፃ አሰሪ ኮሚቴዎች እንዲሁም ደግሞ የልማት ሰበካ ጉባኤ ማህበረ ካህናት ባለፈው ተናግሬያለሁ። ስለተደረገልኝ አቀባበል ከልብ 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 አመሰግናለሁ። እግዚአብሔር ባርካችሁ፣ እግዚአብሔር ጠብቃችሁ። እንግዲህ ይህ መስቀል ኢትዮጵያ ነው የተሸለምኩት። ከገብርኤል አይበልጥብኝ ብዬ ለገብርኤል ቤተክርስቲያን አስረክቤያለሁ።